ደግ ሰው፣ ትላልቅ ሰው ያሳደገኝ ነው። ብልግና ናቃለሁ። እኔ እንደዚህ ስል ለትዳር ብዬ እንጂ እንዳንተ ብልግና ቃላት መናገር እንደ ወይም
እየሰለቸን ነው። በቃ ወደ ገደለው አንዳንድ የምትባባሉትን ታዩና ዋና ዋና part ኡን።
እሺ በቃ ከዛ በኋላ እንትን በቃ እንደዛ ሆነ። አንድ ቀን መጣ፣ ስክር ብሎ መጣና እዛ እኔ አልከፍትም፣ እንደዚህ ሆነ ሽታ በጣም እየረበሸ ነው ህፃኑ አትገባ ምናምን ስል ውጭ አደርና ጠዋት መጥቶ ማለት ነው የህፃኑን አልጋ ስብር አድርጎ በዛ በአልጋው በሰበረው ድብድብ አደረገኝ፣ መታኝ ማለት ነው። በጣም ቀይ ነኝ፣ ሰውነቴ እንዳለ እኔ የራሴን ስቸን ስወድቅ እሱ ለራሱ ለፖሊስ ደውሎ ሚስቴን ገደልኳት ነው ያላቸው። ከዛ ፖሊስ መጣ ማለት ነው። ፖሊስ መጣና አምቡላንስ ነው የደወሉት። አምቡላንስ ሲወስዱኝ ምናምን እኔ ራሴ ምንም አላውቅም። ልክ ሱሪ ነው ምናምን ለብሼ ነበርና ሱሪውንን በመቀስ ቀደው ምናምን የመታታኝን እያከሙኝ ነው። እጄ ተሰብሯል። ሕክምና ገባው። ልጁነን መጥተው የሆነ social እንትኖች ወሰዱት፣ ህፃኑ ማለት ነው። ከዛም በኋላ ሄድኩኝ፣ ሳምንት ተቀመጥኩ ሐኪም ቤት። ከዛም በኋላ የሴቶች እንትን አለ፣ የሴቶች ቤት ማለት ነው። እንደዚህ ባሎች ምናምን እንትን ሲሉ የምትሄጅበት ቤት አለ። ከሕክምና ስወጣ ቀጥታ ወደዛ ነው የገባሁት። ወደዛ ገብቼ ልጄን እዛ መጡልኝ ማለት ነው። No፣ ሐኪም ቤት እያለሁ መጣና በትራስ ሊያፍ እኔ ነገርኳቸው፣ ወይ እንደዚህ መተኛት አልችልም።
ማለት መንግስት ባላቸው ይቅርታ አድርጉልኝ፣ መንግስት ባላቸው ለደበደባቸው ሴቶች ማረፊያ ለብቻ አዘጋጅቷል። ስለዚህ እዛ ሀገር በባል መደብደብ normal ነው ማለት ነው።
No፣ normal ነው አይደለም። ብቻ መደብደብ ብቻ ሳይሆን አይ እኔ ከእሱ ጋር መኖር አልፈልግም፣ እንደዚህ እየመታ እንደዚህ ልጆችን እንትን እያደረገ ነው ከተባለ የሴቶች ቤት አለ የምትሄጅበት፣ ነገሩ እስከሚያልቅ ቤት እስከሚፈልጉልሽ የት ቦታ መኖር እንደምትፈልጊ ማለት
እና ግን እሱ አልታሰረም? እንደዛ አምቡላንስ እስከሚያደርስ ድረስ ደብድቦሽ?
መጀመሪያ ምንድነው ራሴን ስቻ አይደለ ያገኝም። ፖሊሶች ሲመጡ ልብ ድካም አለባት ነው ያለ ተሎ ብሎ። እንደዛ ሲሆን አምቡላንስ ነው የደወሉት። መመታት የታወቀው ከ Krankenhaus ነው፣ ከሐኪም ቤት።
Okay፣ እሺ።
Yeah፣ ከዛም በኋላ እንደዛ እንትን ብዬ በገባው በሶስተኛው ቀን መጣ። ሁሌ ምንድን እንደሚለኝ አንቺ እንደዛ ነገር እየሆነ ደግሞ አንቺ የኔ ካልሆንሽ እገልሻለሁ ነው የሚለኝ። ሁል ጊዜ አርድሻለሁ ነው የሚለኝ፣ ምን ጊዜም ማለት ነው። ከዛ በሶስተኛው ቀን መጥቶ በትራስ ሊያፍነኝ ማለት ነው። ከዛ ኡ ብዬ እንትኑን ደወሉን ስደውል ከዛ ሩጦ መጥቶ ፖሊስ ከምንደውል ከምትወጣ ሲሉት አልወጣም ደውሉ ሲደውሉ ፈርቶ ሩጦ ወጣ ማለት ነው። ከዛም በኋላ እንደዛ ወደ በቃ ሳምንት ቆየሁን ከሐኪም ቤት ወጣሁ ሄድኩኝ። ከዛ ከሴቶቹ መኖሪያ ቤት ማለት ነው። ልጄን እዛ መጡልኝ። ከዛ እዛ እንደቆየሁትኝ ሰዎች ደውልና አይ አንቺ ይኸውልሽ እኔ ማለት ነው case ኤ በሌላ ነው ገባሽ? ለካ እሱ እኔ ስልክ ሳወራ ቪዲዮ ይቀዳኛል። እኔ በፍጹም አውቀው ታምር የለም። ከዛም በኋላ ቪዲዮ ያነ ቪዲዮ ይላክልኛል በስልኬ፣ ትመለሻለሽ ወደ ቤትሽ ወይስ ይሄን ልውሰድና ልስጠው የሚል ማለት ነው።
ጉዳዩ ለምን በግልጽ አትነግሪንም? ምንድን ነው እሱ ቪዲዮ የቀዳሽ የሚያስፈራራሽ ቪዲዮ ምንድን ነው?
ይኸውልሽ case ኤ በኤርትራ ነው ገባሽ? ወረቀት የተሰጠኝ በኤርትራ ነው። እኔ ቤተሰብ ጋር ስልክ አወራለሁ። ስልክ ሳወራ እሱ ቪዲዮ እያደረገ record ይቀዳኛል። ለክፉ ቀን መጠባበቂያ።
ከቤተሰብ ጋር የምታወሪው ወሬ ኤርትራዊ ላለመሆንሽ ማረጋገጫ የሆነ ቪዲዮ ነው
አዎ፣ እንደዛ ማለት ነው። ከዛም በኋላ ምን አልኩኝ፣ በቃ መመለስ አለብኝ አልኩና ለሰዎች እዛ ለኃላፊዎቹ እኔ በቃ ባሌ በጣም ይቅርታ ስለጠየቀኝ መመለስ አለብኝ አልኩኝ ማለት ነው። እንደዛ ሁነሽ መጥተሽ በጣም ገርሟቸው እሺ ብለው በራሳቸው መኪና ወስዶ ቤት አስገቡኝ። ከዛ ሄድኩኝ ምናምን።
ወደሽ ከተደፋሽ ምን ያርጉ?
በጣም ገርሟቸው ወይኔ አንቺ ምን እንዴት ለምን እርግጠኛ ነሽ ግን ይቅርታውን ተቀበልሽ? በጣም ገርሟቸው ማለት ነው። ከዛም በኋላ በስመ አብ መጣሁኝና ማድረግ ያለብኝ ስልኩን መስበር ነው። ገባሽ? ከዛም በኋላ ቆየው ወር አልቆየውም ተጣላንና ማስፈራሪያ ሆነ ሁሉ ነገር። ደሞዝ ሲወርድ ማለት ነው ለልጅ ራሱ ልብስ መቀየር ምናምን አልችልም። ታውቂያለሽ፣ ብሩ ሁሉ ነው የሚወስደው። No ካልኩኝ አይ እንደዚህ ያደርጋለሁ ይላል። ያለብኝ አማራጭ ስልኩን የሆነ ነገር ማድረግ ነው። ለጓደኛ ስትነካ ብሰብሪው ኢሜል ላይ ካስቀመጠው እኮ ኢሜል ላይ ማግኘት ይችላል አለችኝ። ከዛም በኋላ እንደዛ በቃ ኢሜል ላይ ገብቼ ምናምን ልትልት አድርጌ ስልኩን ተጣላና ስብርብር አደረኩት። እብድ ሆነ፣ እብድ ሆነ። ማስጠንቀቂያ ተሰጥቶታል፣ ሁለተኛ እንዳትነካት ተብሎ ማለት ነው ከፖሊስ። ከዛ ምኔን ይመታኝ፣ ፀጉሬን ቆረጠኝ እንጂ በመቀስ። ከዛ ፀጉሬን በመቀስ ቁርጥ አድርጎ ከእንትኔ ከኋላዬ ይመታኛል። ሲመታኝ ነስር ነው የመታኝ። ወዲያው እኔ በመስኮት ወጥቼ ለጎረቤቶቼ ደግሞ ነጮች ናቸው ገባሽ? ደወሉ ለፖሊስ እና ፖሊስ ወዲያው መጥቶ ወዲያው ወዲያው አስወጡት። ከእንግዲህ በኋላ አሉኝ ይህን ሰውዬ ከቤትሽ ካስገባሽ ልጅሽን እንወስደዋለን። እናንተ ሁለታችሁ የፈለጋችሁትን መሆን ትችላላችሁ ነው ያሉን። እኔም ደግሞ በስማ ምን ላደርግ፣ ሁለተኛ በሄደበት አልሄድም። እንኳንስ አብሬ ነው በቃ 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 ከዚህ በቃ አቆምኩ ከሱ ጋር ማለት ነው። እሱ በጣም ነው የሚያስፈራራኝ። ምክንያቱም ከአንድ ከተማ ነው የምንኖረው ገባሽ? እኔ ያልኩተኝ ወንድ በቃኝ፣ የእኔ ባሌም ሁሉ መናይም ልጄ ነው። ስለዚህ ተወኝ ለልጄ ልኖርበት አልኩት። እሱም ደግሞ ነፃነቱን በጣም እንደዚህ ወደደው። ጠጥቶ ቢመጣ ለምን የሚለው የለም፣ ቢሰክር ምን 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 ቢል ማለት ነው። እሱ ለብቻ ይኖራል፣ እኔ እኖራለሁ። ልጄ 3 አመት ሆነው እንደም እንዲም ሲል ከዛ ልጁን ማየት አለብኝ ሲል okay ብዬ የሆነ ቦታ አለ ቤቴ ማስገባት አልፈልግም። ከዛ ልጁን እዛ ቦታ ወስድለትና ያየዋል። 1 ሰዓት 2 ሰዓት ከሱ ጋር ይተዋል። ከዛ እዛ ቦታ ሂጄ ደግሞ እቀበለዋለሁ። በቃ እንደዚህ ሆነ። ከዛም በኋላ ሲቆይ ሲቆይ ሽማግሌ ላከብኝ ማለት ነው። ሽማግሌ ልኮብኝ እንታረቅ ነገር ማለት ነው። አይ በፍጹም እኔ እንደዚህ ነገር አልፈልግም። እንዳውም ፍቼ እናረ ፍች ለካ ፍች የሚባል አለ፣ ኒካውን ያወርድልኝ አልኳቸው ማለት ነው። ከዛ አላወርድም ስል አይ ወደ ነው እንዳውም የሆነ ልጅ ምናለ አይ ሲጀመር እኛ በሸሪያችን እኮ የአንቺን ኃላፊነት ካላበላሽ ካላጠጣሽ በ6 ወር ራሱ ግንኙነት ከሌላችሁ በስልክ ምናምን ከሌለ መውደቅ ይችላል እና ስጣት በቃ ከአሁን በፊት ያሰቃያት ይበቃል። ልጅ እንደዚህ ተንከባክባ እያሳደገች ምናምን አለ። ከዛ እንደዛ ሰዎች ሁሉ ሲቆጡት በቃ እሺ ብሎ ኒካው ወደቀ ማለት ነው። ትምህርት ቤት እኔ እማራለሁ ትምህርት ጀምራለሁ ምናምን እና ትምህርት ቤት ሲሄድ ተከትሎ መጥቶ ማነው ከዳርሽ የተቀመጠው ይላል። እሱ እዛ ትምህርት ቤት ምንም እንትን ማለት አይችልም፣ መግባት አይችልም፣ ተማሪ አይደለም። በጣም ነው የማፍረው ብታይ አልኩሽ። ልክ እንደ ህፃን የምትቆጣጠሩ ለልጅ እንትን የምትይው የለም እንደዛ ነገር ማለት ነው። ከዛም በኋላ እኔ ማስጠንቀቂያ ከጥጌ እንዳይደርስ ብዬ ለፖሊስ እንደገና መልሼ አመለከትኩ ማለት ነው። ማስጠንቀቂያ ተሰጠው። እኔ ካለሁበት አካባቢ እኔን ጭራሽ እንትን እንዳይል እዛ ይጽፍልኛል፣ እገልሻለሁ እኮ እንደዚህ ያደርግሻለሁ እያለ message ይጽፋል። ሲቆይ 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 መንጃ ፈቃድ ምናምን ምናምን ማወጣውና ሰውዬው እንደዚህማ የሚረዳሽ ሰው አለ ማለት የወደደሽ ሰው አለ፣ የቀረብሽው ሰው አለ። ስለ እንዴ ምን አገባህ አልኩኝ። እኔ እኮ የልጅ እናት ነኝ፣ ምን አገባህ እንዴ ምናምን ነገር ስለው ተናደደ። አገኝሻለሁ ነይ እንሂድ አለ። ልጁን ይዤ የሆነ ቦታ እንቅስቃሴ እያደረግን ጫካ ቦታ አለና ነይ ወንድ ከሆንሽ ወደዚህ ነይ እንሂድ እንግባ አለኝ። አይ ምን ብዬ ምገባ የመጨረሻ እገልሻለሁ ሲለኝ በዚህ መሀል የሆነ ሰው ደግሞ በህይወት የገባ ታውቂያለሽ፣ ፍቅር ምናምን የሆነ እንደዚህ አወራለሁ። ከዛ እሱን ሰማ መሰለኝ አላውቅም። እንትን መንጃ ፈቃድ ጨርሼ የሆነ ይሄ ልጁ ማወራው መኪና surprise አደረገኝ። ይሄ ነገር ደረሰው መሰለኝ አላውቅም። ከዛም በኋላ በቃ አበደ ምናምንና እኔ መኖር ፈራው እዛ ቦታ። ከዛ ይሄ ልጅ የሚያወራኝ ያልኩሽ በቃ እኔ ተከራይቼ እኔ ካለሁበት ከተማ ልውሰድሽ ሲለኝ አአ አልኩኝ። ይሄንማ መልሼ የሰራሁትን ስህተት መድገም ነው። በችግሬ ጊዜ ሂጄ ከዚህ ሰውዬ ጋር ከገባሁኝ ነገ አይ ሲቸግርሽ እኮ ነው ያመጣሁሽ ሊለኝ ነው። No አልኩኝና መልሼ ለፖሊስ እንደዚህ ስል ወደ ሴቶች ቤት ሌላ ቦታ ሩቅ ቦታ አስገቡኝና ገባሁ። እሺ ይሻለኛል አልኩ። ከዛ ካለሁበት ቦታ ልጁ መጣ። ማወራው የነበረው በቃ ተዋደድን፣ በፍቅር እንትናልን ቀለበት ምናምን አደረገልኝ።
የምልሽ መኪና surprise ያደረገሽ ሀበሻ ነው?
ወይ አይ አይደለም። አይ።
ሀበሻ ውጭ ወደ ውጭ። እሺ ምንድን ነው ጀርመናዊ ነው?
እንደዛ ነገር።
ይመችሽ። እሺ።
ከዛ no ማለት በወረቀት ማለት ነው ጀርመናዊ እንጂ ጀርመናዊ ነጭ ነጭ አይደለም። የኔ ቆንጆ okay።
በወረቀት ነው ጀርመናዊ፣ በደም ኢትዮጵያዊ ነው።
ግን no, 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 no፣ ሀበሻ አይደለም። በአጠቃላይ ሀበሻ አይደለም።
Okay እሺ።
Yeah። ከዛም በኋላ ቀለበት አሰረልኝ ምናምን ቆየን። ልጁን ደግሞ ልጄ ብሎ አይጠይቀውም። ታውቂያለሽ፣ ልጅ የልጅ አባት ማለት ነው። አይጠይቀውም በፍጹም። ከዛም በኋላ ከ2 ዓመት በፊት ድል ባለ ሰርግ አገባሁኝ ማለት ነው። በትልቅ ሰርግ ተጋባን ምናምን።
ዜግነቱ በጣም አሳስቦናል። ከቻልሽ ብትነግሪን ከነከነ።
የጎረቤት ሀገር ነው ማይ።
እኮ በበርግጥ ጀርመን አይሆኑ በደም ሱዳኒ ነው።
እንደ ኧረ ኤርትራዊ ነው በቃ።
በቃ ምን አበሻ አይደለም ትያለሽ? እንደ ኤርትራ አበሻ አይደል እንዴ?
እኮ አንቺ የምኑኜ ነው ወይኔ።
ታዲያ ኢትዮጵያዊ አይደለም በይ እንጂ አበሻ አይደለም አይባልም።
እሱ ማለት ቋንቋ ላይ ምንም እንትን ስላልሆነ በቃ አንቺ ቋንቋ ስለማይችል ሳወጣሁት መሰለኝ
እና ኤርትራዊ boyfriend ሽ ነው መኪና surprise ያደረገሽ?
አዎ።
Wow፣ ደስ ይላል።
አዎ፣ ደስ ግን እኮ አብዬ ማለት ብዙ ነገር ትቼው ነው እንጂ በጣም ተገፍቻለሁ ከመጣጤ ማለት ነው። እኔ ለትዳር ነው መስዋዕትነት ያደረግኩት እና ግን እንትን ስላልኩ ማለት ፈጣሪ ስጦታ ነው የሰጠኝ። ገባሽ?
በመጀመሪያው ስትበደይ በሁለተኛው ካሰሽ። ፈጣሪ እኮ fair ነው በጣም።
በጣም በጣም። ከዛም በኋላ እንትን አልኩኝ፣ ቀለበት አስሮልኝ ባሰረልኝ በ5 ወር ምናምን በትልቅ ሰርግ ተጋባን ማለት ነው። ልጄን እንደ ልጁ ወዶ ምናምን የልጄ ነገር ነው የሚያሳስበኝ። እኔ ወጣት ነኝ፣ ትንሽ ነኝ፣ ቆንጆ ነኝ። ባል እንደማይጠፋ አውቃለሁ፣ ግን ልጄ ያሳስበኛል። ልጄ የሚወድ ባል ነው እንደ የሚመጣው በህይወቴ ውስጥ የሚመጣው ሰው ለልጄ ምን እንትን ነው ብዬ ጨነቅ ነበር። ግን እግዚአብሔር ይመስገን። ከዛ እንደዛ እንትን አልኩኝ። በዚህ መሀል ግን ልጁን እንዴት እንዳወቅኩት እንደተዋወቅኩት ልንገርሽ ማሬ።
ባሏን አውቀዋለሁ የምትል ልጅ አለች። ስለዚህ ታሪክሽ እውነት መሆኑን አረጋገጥን። ቅድምም አስገቢኝ ብሎ ነበር አንዱ ሄደ።
ማሬ እኔ በልጆችም እዬ ነው ውሸት ማውራው? በፍጹም ምን ላገኝ ወይ ልጁ እንዴት እንደተዋወቅኩት ይህን ልንገርሽ ማሬ።
እሺ፣ ኤርትራዊ።
አዎ እይማ የሆነች ልጅ አለች እንደዚህ። እኔ እንግዲህ እዛ ጋር እያለሁኝ ልጁ የልጅ አባት ከሰው ጋር እንድገናኝ ሴትም ወንድም በፍጹም አይፈልግም። በፍጹም እስረኛ በይ።
የልጅሽ አባት እስረኛ አደረገሽ። ከማንም ጋር እንድትገናኝ አይፈልግም።
አይፈልግም። ከዛ ከእሱ ጋር ተለያይቼ ግን ትምህርት ምናምን ስጀምር ሰዎችን ማወቅ ጀመርኩኝ እና እንደዚህ የሆነች ልጅ ተዋወቅና በቃ best ጓደኛሞች ሆነን። ከዛ እሷ በጣም ብዙ ሰው ታውቃለች፣ እኔ ደግሞ ብዙ ሰው አላውቅም። ገባሽ? ከዛም በኋላ ይሄንን ሰው አውሪው፣ ይህን ሰው እንብላው ምናምን ብር አለው ትለኛለች። እኔ ማላቅም። በነገራችን ላይ ቅርጼ እንዳንቺ ነው። እሺ አሁን አዲስ ልጅ ወልጄ ትንሽ ሆዴ ብጥ ብላለች እንጂ ቅርጼ በጣም
እንደኔ ሴክሲ ነሽ።
እንዳንቺ ላይ አሁን የ11 ወር ልጅ አለች፣ ትንሽ እየሆዳለችኝ እንጂ ቁመቴ በባለፈ ስታወሪ ሰምቼ አቡዬ ቁመቴ 155 ነው፣ ሜትር ከ55 ስትይ ሳቅኩኝ። እኔም እንደዛ ነኝ።
እንደኔ አጭር ሆነሽ ግን shapey ነሽ።
Shapey ነኝ። Okay, so ከዛ ልጅቱ ይሄን እንብላው ሲሉ ስትለኝ ወይኔ ችግር
ጀርመን እንብላው አለ እንዴ? እንደ ድሮ ኢትዮጵያ ነበር ድሮ ሴቶች ይሄን እንብላው ምናምን የሚሉት። እዛም ጀርመን
አይገርምሽ? አሉ business የሚሰሩ ምናምን ምናምን አሉ። ከዛ እንደዛ ስትለኝ እኔ ደግሞ ጅል ነኝ አንቺ okay ምናምን እላታለሁ። ለካ በእኔ ማለት በእኔ ስም ነው ብሩ የሚወሰደው፣ የእኔ ስም ነው ለካ የሚጠፋው። እሺ ነው የምላት፣ ገባሽ? ከዛ ፀጉራቸው ምናምን ተሰርተ ምናምን ፏ ብለህ ምናምን እንትን ስል አንቺ እኔ ግን በጣም በእናትሽ ደደብ ነኝ ታውቂያለሽ። የሆነ ጊዜ ላይ አንድ ልጅ ምናምን አንቺ እኛ ማናገኘውን ሴቶች አንቺ ግን ከየት ነው የምታገኛቸው ሲል ለካ ብዙ ልጆች ነን እሷ እንደዚህ የምታደርገው ገባሽ? ሌሎችም አሉ።
የምትሸቅልባችሁ ማለት ነው።
የምትሸቅል ማለት እሷ የብዙም እንትን አይደለችም ገባሽ? So እንደዛ ሲላት አይ ችግር የለም ምናምን ነገር እንደዚህ ትፈልጋለህ እንደዚህ ነው የምትለው እና እኔ ብዙ እንትን ስላቀረብኳት ብዙ እንትን አይደለም ገባሽ? ከዛም በኋላ አንዱ መንጃ ፍቃድ ከማውጣቴ በፊት ነው እና እኔ እንትን ልበል እኔ እሱ ይሰራል ቢዝነስ ነው የሚሰራው ከኢትዮጵያ ወደዚህ ዕቃ ምናምን እንደዚህ ኦንላይን ይሰራል እንደዚህ ነገር እና አሰራሻለሁ ችግር የለም። ቋንቋ ምንም አንግባባም፣ በጣም ከባድ ነው። ግን እሷ ቋንቋ ስለምትችል በአስተርጓሚ በይው። ከዛ ብር የሆነ ብር ሰጠኝ መንጃ ፈቃድ አውጭ ብሎ ማለት ነው። ከዛ ለጓደኛ ነገር ኧረ በእናትሽ አንቺዬ ብር ሰጠኝ ከበደኝ፣ ሸከከኝ። እኔ እንዴት አድርጌ ነው በእናትሽ ስላ አንቺ ደደብ ነሽ አንቺ ፋራ አይ ገጠሬ እኮ ምናምን ነገር ትለኛለች። ገባሽ? እኔ ደግሞ ማለት ነው ገጠሬ ላለመባል ሁሉን ነገር okay ነው የምላት። ገባሽ? ተሸውድ በቃ እንደዛ ነው። እኔ ሳወራ ነው እንጂ አንቺ ኧረ የከተማ ልጅ ነሽ እኮ እንደዚህ ነው የሚሉኝ እንጂ ሳወራ ነው የሚባንኑብኝ በአማርኛ።
የክፍለ ሀገር ልጅ መሆንሽን ስታወሪ ነው እንጂ በ accent ሽ የሚባንኑት እንጂ በተግባርሽ አንቺ አራድዬ ነሽ።
እንደዛ ከዛ በኋላ ከበደኝ። እንደዚ አይነት ብርምስ በአንዴ ይዤ ስለማላውቅ እዚህ ከበደኝ። No እኔም ብኝ ምናምን ነገር ያዝኩት። አይ ዝም ብለሽ እንደዚህ እናድርግና የራሳችን ቢዝነስ እንከፍታለን ምናምን ነገር። ልጁ ደግሞ ለ serious ለትዳር ነው የሚፈልግ፣ ገባሽ? እንደዚህ እንበል፣ እንደዚህ እናድርግ፣ እንደዚህ ነው ፕላን ነው የሚያወራኝ፣ ገብቶሻል? እኔ ደግሞ ሌላ ዓለም ነው። እኔ ለመጫወት ዝም እንደዚህ እንትን ለማለት እንጂ በፍጹም ትዳር በቃኝ ብዬ ወጥቻለሁ። ሁለተኛም ላፈቅር አልችልም ብያለሁ። ገባሽ? ከዛም በኋላ አሁንም ሌላ ሰው ደግሞ ከሱ የበለጠ ሰው ሲመጣ አይ ይህን በእናትሽ ይህን ተይው ሌላ ያንኛውን አትለኝም። የትኛው? ይሄ መኪና surprise ያደረገኝ። ከዛ ወንዳ ወንድ ነው ምናምን በመልክ ያንኛው በልጥ፣ ይሄ ደግሞ ወንዳ ወንድ ነው። በቃ ለሴት ልጅ በጣም በጣም የፍቅር ደፍተር በይው። ከዛ እሱ ብር በመስጠት አያምንም፣ ፍቅር በመስጠት አለው።
ግን ምንድን ነው ማሬ?
በቃ ማለት እንዴት ነው? እንዴት ደፍተር አሁን እንዴት ነው? አሁን ስለ ፍቅር ብትገልጩ ብትገልጩ ማያልቅ እንዴት ነው?
ብዙ አይነት የፍቅር አሰጣጥ ያውቃል።
በቃ በጣም ፍቅር መስጠት ነው እንጂ በገንዘብ መስጠት ምናምን እንደዚህ አያምንም። ገባሽ? ከዛም በኋላ ያንኛውን ስልክ ቢደውል አላነሳ ምናምን፣ ግን እሱ ያሰብ ምን ሆና ነው፣ ምን ገጠማት ነው? ገባሽ? በፍጹም ክፋት አላሰበም። እኔ ደግሞ ብሞት ቤቴን አላሳይም፣ የእሷን ቤት ግን ያውቁታል። ከዛ ሲሄድ ከእሷ ቤት ሲሄድ እሱ አጋጣሚ በመኪና እሱ መንዳት አይችልም፣ በሌላ ሰው ብቻ መጣ። እንዴ ምን ሆነሽ ነው? እኔ እየደወልኩልሽ እኔ እኮ ምን ሆንሽ ብዬ ምናምን እንደዚህ ነገር። ከዛም በኋላ አይ ያለው ስልኬ ምናምን በቃ ማወራ ጠፋኝ፣ ተንቀጠቀጡ። ገባ ልጅቱ ችግር የለም አንቺ አትፍሪ፣ እኔ ያለሁልሽ፣ እኔ ያለሁልሽ ትላለች። እሱ ግን ሄዶ ስልኩ አልነሳ ስል የሚያወራው እንዴ ሰላም እኮ እንደዚህ እንደዚህ ብላኝ እንደዚህ እንደዚህ እንትን አድርጋኝ እንደዚህ ወድጃት ሌላ ሰው እንደዚህ እያለ የሚጠፋው የኔ ስም ነው። ከዛ ይሄኛው ያችኛውን ያገባሁት ባሌ ማለት ነው። ይቺ ልጅ ለካ ከበፊትም ይተዋወቃሉ። ከዛ ምናላት አንቺ እዚሽ ልጅ ላይ እጅሽን አንሺ ጥሩ አይደለም፣ ይችንም እንደዛችኛይቱ ቢዝነስ ልሰሪባት ነው ብሎ ድምፅ ልኮላት ስከፍተው ለምን እኔ አልሰማም? ድንግጥ ነው ያልኩት። እንዲህ ምን አባቱ ነው ይሄ ውሻ እንደውም block አድርጊ ሁለተኛ አናወራው የሚባል ይሄ ምናምን ብላ ብናርጋ ሰደበችው እና block አረግ ነው እኔ ማረግኩት እሷ ማረገችው። ከዛ ቀጥ ብሎ ከቤት መጣና አንቺ በቃ ሴት ልጆችን ከአንቺ የሚሻሉትን እየመረጥሽ መሸጥ አታቆሚ፣ አቁሚ ይበቃሻል አላተኝ ማለት ነው። የሰዎችን ለምንድን ነው የሴት ልጆችን ህይወት የምታበላሽ? አንቺ የባለትዳር ወንድ መቀማት ለምደሻል፣ ከፊት ለፊት ማለት ነው። እንዴ አንቺ ምንድን ነው የሚያወራው ምናምን ስል ዝም ብሎ ቀንቶ እኮ ነው አንቺን ለማግኘት እኔ ማጣላት ስላለበት እንዴ እሷ ብዙ አንቺ አለሽ አውሪ የምትይኝ ሲጀመር እንዴ ለምንድን ነው አንቺና ለምንድን ነው እሷና እናንተ የምታጣላ? በፍጹም እውነት ውሸቷን ነው። ለምንድን ነው የማጣላችሁ? ለማጣላት አይደለም። እውነት ከሆነ እውነቱ እያደረ ይወጣል። ውሸቴን ከሆነ ደግሞ ውሸት ደግሞ እድሜ የለውም አለና ብድግ ብሎ ወጥቶ ሄደ።
ስለዚህ በዛ አጋጣሚ ተዋወቃችሁ ከኤርትራው ጋር። አሁን የጦፈ ፍቅር ላይ ናችሁ። መኪና ስጦታ ሰጥቶሻል። ተጋባችሁ?
እንዲያው ድል ባለ ሰርግ ተዳርን እኮ። ከዛ ልጅቱ
ድል ባለ ሰርግ ተጋባችሁ፣ ልጆች ወለዳችሁ?
አንድ ልጅ አሁን 11 ወሯ ነው። አሁን ልደቷን ላከብር ሽድ ጉድ እያልኩ ነው።
Wow! ስለዚህ የመጀመሪያው ልጅሽስ የት ነው?
የመጀመሪያው ልጄ አሁን 8 አመቱ ነው። የኔ ጌታ እንዴት እንደሚያምር ብታይ ትልቅ ሆኖልኝ አለ ከኔ ጋር እንዲህ ከኔ ጋር ትልቅ ሆኖልኛል። ከዛ በዚህ መሀል አባትየው ልጄ ማለት ነው መጀመሪያ ከእነዚህ ሴቶች ምናምን የሚሄዱበት ቤት ሌሎችም ስላሉ አባት ሌሎች ልጆች አባታቸውን ሲያገኙ ሲገናኙ ሀቡዬ እኔ አይደለም ከድሮ ባለቤቴ ጋር ማገናኘው እኔ ማየት አይችልም። ምክንያቱም መንግስት ራሱ ማስጠንቀቂያ ሰጥቷል፣ ከኔ ጋር ምንም አይነት contact እንዳያደርግ። ለምን ከአሁን በፊት ብዙ ወንጀል ስለሰራ በእኔ ላይ ማለት ነው። እነሱ ዝም ብሎ አይደለም
ብዙ ጊዜ ስለደበደበሽ የግድያ ሙከራ ስላረገብሽ መንግስት ከልክሎታል። አንቺ ማየት አይችልም። ልጅሽን ግን ለብቻ አምነሽ ትሰጪዋለሽ ልጅሽን?
No, no, no፣ ለብቻ በፍጹም አይደለም። የሚገርምሽ አሁን ራሱ መቸለት ነው በእናትሽ ቀጠሮ ነበረኝ። እንዴት ነው ከአባቱ ጋር ግንኙነቱ ምናምን እና ከሱ ፊት ለፊት በአማርኛ ብቻ፣ አማርኛ በደንብ አይችልም ልጄ፣ ግን እንትን እንዳይል ማለት ክፋት እንዲነግረው ልጄ በጣም ጎበዝ ተማሪ ነው እና የልጁ ራስ እንዲመረዝብኝ አልፈልግም በእኛ ምክንያት። So ፍቅር ብቻ ነው በሚያገኘው ሰዓት ሊሰጠው የሚችለው። እኔ ሌላ ህይወት ነኝ፣ ሌላ ዓለም ነኝ፣ የቀረ ነገር ነው። እሱ ግን የሆነ እናትህ እንደዚህ አድርጋ ትታኝ የድሮ ፎቶ እያሳየው እኔ እኮ እናትህን እወዳታለሁ ምናምን ይለዋል። ከዛ ልጄ መጥቶ ማ ባባ እኮ ይወድሻል እናግኘው ምናምን የሆነ ብር ስሰጠው ምናምን የሚቆጥበው ብር አለና።
የልጅሽን አይምሮ እየጀነጀነብሽ ነው።
አው፣ እና ከዛ ምን ቆይ ልነግርሽ እኮ ነው ጉዱ አቡዬ። ምን አለኝ፣ ይህ ብር አለኝ ያለው ትንሽ ብር የሚሰበስባት ምን ሰጠው ትናንሿን ማለት ነው። እሷን በዚህ እኔ ካፌ እንትን ልላችሁ ነው፣ ልጋብዛችሁ ነው እና እማ ሜካፕ ምናምን ትንሽ ተሰሪና አብረን ሄደን እንትን እንለዋለን። እሱ ችግር የለም እሺ ብሏል። እሱ የፈለገ ነገር ስጠይቀው እሺ ነው የሚለው፣ ገባሽ? እኔ ደግሞ ያንን ማድረግ አልችልም። ከዛ እኔ ቀስ አድርጌ አስረዳሁትኝ እና ለባለቤቴ ማለት ነው፣ ለአሁኑ በጣም ነው የሚወደው እና ባባ ነው የሚለው። ባባ አለው፣ በእናት ትወደኛለህ አለው። አዎ እንዴ በጣም የምወድህ፣ እንዴ ጥያቄ አለው እንዴ ምናምን ነገር አለው። እሺ የምትወደኝ ከሆነ እናቴን ተውልኝ፣ ከአባቴ ጋር ማስታረቅ እፈልጋለሁ አይልም።
አውቀሽ ነው።
እግዚአብሔርን አቡ።
የ8 ዓመት ልጅ
የ8 ዓመት ልጅ ማለት ነው። ትወደኛለህ? ቁጭ ብሎ ሶፋ ላይ ማለት ነው። ቁጭ ብሎ እጁን ያዛርጎ ማለት ነው። የባለቤቴ እናቴን ተውልኝ ላስታርቃቸው አለው።
ወይኔ እሱ እኮ ብሎት ነው፣ መክሮት ልኮብሽ ነው።
አዎ እሱ በጣም ነው የሚመክረው። ግን እዚህ መሀል ምን ተጎዳ መሰለሽ? ልጄ ማለት ነው። እኔ በጣም ብዙ chance ሰጥቼው፣ የሚገርምሽ እኔ ከአንድ ላይ ወልጄ ልጆችን single mom ሁኜ ማሳደግ ነው ምኞቴ። ለምን ተስፋ እንደቆረጥኩ በሱ ታውቂያለሽ? አንዴ ይመጣና ከተለያየን ማለት ነው፣ ፍች ምናምን ከወደቀ ልደቱ ነበር የልጄና መጥቶ
ይኸውልሽ ማሬ ሰላምዬ፣ ሀቡ እኔ ህሊና የምባል ጓደኛዋ ነኝ። ንገሪያት።
Oh my God፣ ያ ህሊና ጓደኛዬ
ላስገባልሽ።
ኧረ አስገቢያት ስሞትልሽ በማርያም፣ ጓደኛዬ ነች። የሱዳን ጓደኛዬ የኔ ቆንጆ።
እሺ ቀጥይ ማሬ።
ከዛ ማለት ነው ተስፋ ቁርጥ ያረኩት ማለት ነው። ለልደት መጥቶ ቁጭ ብሎ እንትን እያወራ ሰዎች ሄዱና ውጣ ማለት shame ያዘኝ፣ ገባሽ? ከዛ እያወራ እሱ ምን ለማስቀናት ነው መሰለኝ ከሴቶች ጋር እንደዚህ ያወራለው እንዴ አንቺ ዳቧቸውን እያነሱ እየላኩብኝ ምን ላርጋችሁ ተናገሪያቸው አለኝ። እኔ ምን አገባኝ ስል እናቴ የአበሻ ሙሙ በየአይነቱ ይዞልሻል አልኩኝ። ይሄ ነው እኮ ልጅ የሚደፍር። ሁለተኛ ከቤቴ ማትረቅ ልጄንም አታዩ አይደለም ደግሞ chance ልሰጥ።
አልገባኝም። ማነው የአበሻ ሙሙ የሀገር ያለው?
የልጅ አባት። እኔ ከተለያየ መውለድ ስለማልፈልግ ማለት ነው፣ ስለማልፈልግ ከአንድ ወልጄ ግን single mom ሁኜ ማሳደግን እመኛ በቃ እንደዛ okay እንደዛ ይሁን እላለሁ። ገባሽ? ከዛ
ቆይ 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 አልገባኝም። አንቺ እኔ ከተለያየ ወንድ መውለድ ስለማልፈልግ ወልጄ ከአንድ ወንድ single mom ሆኜ ነው ማሳደግ የምፈልገው ያልሽው ለማን ነው?
ለራሴ ማለት ነው።
በውስጥሽ። እሺ።
በውስጤ። ከዛ እንደዛ እያልኩኝ ለጓደኛ የራሱ እንትን ስነግራት አይ ታዲያ አርግዘሽ እንትን ትያለሽ፣ ግን አብረሽስ በጣም ከባድ ነው። በዛ ላይ መንግስትም አይፈቅድም። ገብቶሻል? ከዛ እንደዛ እያልኩኝ በውስጥ እያምሰላሰል
መንግስት የማይፈቅደው? ኧረ ወይኔ ጉድ! ኧረ ቀስ እያልሽ አውሪ። እኔ ጥያቄዎችን እየጠየቁ ምንድን ነው መንግስት የማይፈቅደው?
ምክንያቱም ልጅ አለን። በመሀል ላይ ብዙ ጊዜ ተደባደብን። ደበደበኝ እኮ የሰውዬ ለእኔም ለህፃኑም።
የእሱን ፋይል ዘግተናል ነበር እንዴ? ጉድ ፈላ።
ወይ ሀቡዬ ስለ ልጅ እያወራሁሽ እኮ ነው ልጄ።
አሁን የልጅሽ አባት የመጀመሪያው የብዙ ብዙ ያበሻ እሙሙ ፎቶ ስልኩ ላይ አለ ያልሽው በምን አጋጣሚ ነው አንቺ የልጅሽ አባት ስልክ ውስጥ ብዙ እሙሙ መኖሩን ያወቅሽው? እሱን
Okay፣ ለልደት ከቤት የመጣ አልኩሽ እኮ ሀቡ።
አዎ ጎበዝ፣ thank you። ለልጅሽ ልደት ቤት መጣ።
ከቤት መጣና ሌሎችም ስለነበሩ ወደ ቤታቸው ሄዱና እሱ ቀረ።
ሊያድር
ማለት shame ያዘኝ። ውጣ በቃ ሄድ ማለት ነው።
እንዴ ባለትዳር እኮ ነሽ አንቺ። እንዴት የድሮ
No, no, no፣ በዛን ሰዓትማ ትዳር የለኝም ማማ።
ገና ሳትጋቡ።
በፍጹም ኧረ ገና ሌላ ሰው ማውራትም አልጀመርኩም። ገና እኮ ነው።
የልጅሽ ስንተኛ ዓመት ልደት ነበር?
አራተኛ ዓመት ማለት ነው።
ልጅሽ አራተኛ ዓመት ትዳር ነበረ። የአራተኛ ዓመት ልደት ነበር። የባልሽን የተለያያችሁትን ልደት ጠርተሽው ሁሉም የተጋበዙት ሄደው እሱ ብቻውን ቀረ።
Yes፣ ከዛ ኧረ ልነግርሽ አይደለ አይ እናቴ። ከዛም በኋላ እሱ ማስቀምቀና መስሎት ኧረ በእናትሽ ሴቶችማ እየረበሹኝ ወይ ኧረ አንቺ እንደው ሴቱ ገምቷል፣ በተለይ እዚህ ሀገር ያለ ሴት አለ። ከዛ አይተዋቸው አስተናግዳቸው በመጣው አልኩኝ እና ከዛ እየረበሽ በእናትሽ ተናገሪያቸው አለኝ። ምን ብዬ ስለው አይ እንደዚህ እየረበሹኝ እንዴ ዳቧቸውን ሁሉ እኮ እየላኩብኝ አለኝ።
እንዴ አንተ ካልፈለክ ለምን block አታደርግም ታዲያ? ስለው ነይ ማያቸው እንደው እንዴት እንደሚያስጠሉ ሴቱ ገምቶ ምናምን ነገር አለኝ። እናት አለምዬ።
በምንድን ነው የሚልኩለት? እሙሟቸውን በፌስቡክ ነው?
አረ በኢሞ። ጉድ አንቺ፣ ለካ እንደዚህ ሴትም አለ ጉድ። እኔ እግዚአብሔርን እኔ በጣም
ፊታቸው ከሙሙ
እንደዚህ እኮ ነው ብዙ ነገር ተአምር አለው።
አውቀሽ ነው ፊታቸው አብሮ እየታየ ከሙሙ
ልጅ አላቸው single mom ኦች። እግዚአብሔርን ነው የምልሽ እማ ያለፈት ምንም ዋሸው የምጨምረው ነገር የለም እማ። ግርም ብሎ እንዲህም ጉድ አለ ብዬ የዛን ቀን ሙሽ እንደገና ሌላው ልጅ single mom ልሆን አልፈልግም፣ ልጄን ራሱ አልሰጠውም። እንዲህ አይነቱ ነው ልጁ የሚደፍር ብዬ እንዴ በሞትኩኝ አልኩኝ። ኧረ በዛው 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 በጸበል እኔ ማየትም ምንድን ነው የምላቸው? ያንቺን ስም ስጠራማ በተለይ እንዴት እንደሚናደዱ አለ። እሱ ሊያስቀና ፈልጎ ነው።
አውቆ ነው እሱ የምትቀኝ ይመስሉት። ወይኔ እንደዚህ በሴቶች ዘንድ ተፈላጊ ከሆንክማ መስሉት።
አዎ፣ እሱ ደግሞ በጣም እንትን ነው ያሻፍዳል። ሴት ዝም ሽኩርኩምም እያለ ያሻፍዳል። የኔ ቆንጆ። ከዛም በኋላ
ሴት እንደዚህ እንደዚህ እያለ ሴት እንደሚያሻፍድ።
በቃ ከዛም በኋላ ማለት ነው እንደዛ እንትን በቃ ወጣ ከህይወቴ። የዛኔ ነው በቃ ሌላ ህይወት ነው እንጂ የምኖረው ከዚህ ሰውዬ ጋር ሁለተኛ መውለድ ምንምም አልፈልግም ያልኩት ማለት ነው። እንደዛ ሆነ። ከዛ ልጄ አሁን አረ የምትወደኝ ከሆነ እናቴን ተውልኝ፣ እኔ ማስታረቅ እችላለሁ፣ ብቻ እናቴን ተውልኝ አለው።
ታሳዘነኝ ልጅሽ። ለስንት ሰዓታት ነው አባቱን እንዲያ የሚፈቀድለት ልጅሽ?
2 ሰዓት ቅርብ ጊዜ እኮ ነው። No, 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 no። አሁን በመጀመሪያ እረፍት ስለነበረው ልጄ ምንድን ነው ምሽ ወር 6 ሳምንት መሲ ታውቀዋለች። Sommerferien የዛኔ ስለሚዘጋ በየሳምንቱ ያገኘው ነበረ። አሁን ግን በ2 ሳምንት አንዴ ብቻ ነው የሚያገኘው ለ2 ሰዓት ማለት ነው።
እሺ፣ በ2 ሳምንት አንዴ ለ2 ሰዓት አባቱን ማግኘት ይፈቀድለታል ልጅሽ። መንግስት የመንግስት አካል ቤትሽ መጥቶ ልጅሽን ወስዶ ለአባቱ አሳይቶ ይመልሱልሻል ቤት።
No፣ እሱ የሚመጣበት ቦታ እኔ ወስደውና እኔ የምወስድበት ሰዓት እና እሱ የሚገባበት ሰዓት ይለያያል። እሱ ማለት አሁንም ስለሚያስፈራራ ብዙ ነገር ስላለ እኔ ከመኪና ያልወርድም። መኪና እንዳለው ሴትዮቱ መታ ልጅን ከመኪና አውርዳ ትወስዳለች። ከዛም በኋላ ያን ሰዓት ሲሞላ መልሳ ታመጣልኛለች። በዚህ ሰዓት እሱ ብዙ record ብዙ ነገር ስላለበት ሴትዮቱ አብራ ነው ቁጭ ምትል። ግን ሴትዮቱ ወይ ስልክ ስታወራ ወይ ደግሞ የሆነ ነገር ትንሽ ወጣ ስትል በአማርኛ ክፋት ይመክረዋል ማለት ነው።
ምን እያለ? የእናትክን ባል የእንጀራ አባትክን ሂድና እናቴን ተውልኝ ከአባቴ ጋር ላስታርቅ በል ምናምን እያለ ይመክረዋል። እናትህን እኔ ወዳታለሁ፣ እሷ ናት ማትፈልገኝ ምናምን እያለ ይመክረዋል።
እዮ ሀቡዬ የኔ ቆንጆ፣ የ8 ዓመት ልጅ መቼም እናቴን ተውልኝ እኔ ላስታርቃቸው
ካልተነገረው አያውቅም። የ8 ዓመት ልጅ፣ እኔ ልጄ 8 ዓመቱ ነው ሳይመን፣ ካልተነገረው እንደዚህ አይነት ነገር አያውቅም።
አልኩሽ እኮ አባቴን ወደዋለሁ ምናምን ሊል ይችላል። ግን እንደዚህ እናቴን ተውልኝ የምትወደኝ ከሆነ ላስታርቃቸው፣ ይሄ ከሱ የመጣ ነው።
ምን መለሰ ግን ባልሽ? ምን መለሰ እንደዛ ሲለው ልጅሽ?
ከዛ ምን አለው፣ እሱ እንዲጠላው አይፈልግም ማለት እሱን አይምሮን በጣም ነው የሚጠብቅለት። ገባሽ? ችግር የለም ማማሽ ካለች እኔ ምንም ችግር የፈለግከውን ሁሉ ነው ማረግልህ አለው። የፈለግከውን ማማ ታረቃለሁ ካለች ችግር የለም ይዘን ወስደናቸው እናስታርቃቸዋለን። ማማሽ ካለች እኔም ችግር የለም እናትህን አሳምናት አለው። ምን ይበል ውስጡ ርር ብሎ ነው መቼስ።
ወይኔ ጉድሽ ፈላ። አሁን መጥቶ እሱ ተስማምቷል። በያሁን ያንቺ ተራ ነው። አንቺ ደግሞ ተስማሚ ቢልሽስ?
እንዴ አለኝ እንጂ ምን ቢልሽስ?
እሺ ምን አልሽው?
አንቺ አለ አንቺ ግን እኔ ሳጠፋ ይቅርታ ስልሽ ተሎ ነው ይቅርታ የምትይ፣ የይቅርታ ልብ አለሽ ማለት መጀመሪያ አባቴ ጋር ግን ለምንድን ነው በምንድን ነው የተለያያችሁ አለኝ። እንደዛ ሲለኝ ውይ ባባዬ አንተ አሁን ልጅ ነህ፣ ይህ ብዙ ወሬ ብዙ ነገር ስላለ አያስፈልግም። ግን አንተ አንድ ልጅ ከትምህርት ቤት አሁን የጎዳህን በጣም ያስቀየመህን ይቅርታ ብሎ okay ትላለህ፣ ግን ከውስጥ ነው ይቅርታ የምታደርግለት ስለው አይ ያደረገኝን አልረሳም፣ ግን ይቅርታ አደርግለታለሁ አለኝ። እኔም በቃ እንደዛ ነኝ። እኔ እንዲያውም ይቅርታ ብሎኝ መልሶ በቃ አንድ አይነት ጥፋት ነው የሚያጠፋ፣ ሁልጊዜ አንድ አይነት ነው። ለዛ እኔ ቂም ይዤበታለሁ። አሁን እኔ ይቅርታ አላደርግለትም አልኩት። ምን ልበል? በጣም ከባድ ጥያቄ፣ በጣም በጣም ከባድ። ከዛ ለሴትዮዋ ለምታገናኘው በጣም ከባድ ለምታገናኘው ሴትዮ ምን አልኳት፣ ከአባቱ ጋር በእናቱ ቋንቋ እንዲያወራ እኔ አልፈቀድኩም። አንቺ ግዴታ እሱ እንደዚህ ልጄ እንደዚህ እንደዚህ አይነት ጥያቄ እየጠየቀብኝ ስለሆነ ልጅህን ጥያቄ ከራሷ መጥቶ እንትን አይጠይቅም። በጣም ልጅ ነው ለዚህ ነገር። So ለምንድን ነው የምትታያቸው ስል እኔ ስልክ ተደውሎብኝ ነበር። የሆነ ነገር እንዳለው ገብቶኛል። ስመጣ እጁ የምታርጎ በቃ እንደዚህ በቃ ዝም በል ነገር እንዳለው ገብቶኛል። የሆነ ነገር እንዳለው እኔም አይቻለሁ፣ ግን ምን እንደሆነ አላውቅም። ሁለተኛ ጥያቸው አልወጣም አለችኝ ማለት ነው። ግን በዛም አለ በዚህ አባትየው message ኡን እያስተላለፈ ነው። እኔ የምጎዳበት የኔ ቤት የሚበጠበጥበት ማለት ነው።
ትዳርሽ እንዳይፈርስብሽ ነው እድሜ ልኩን። ወይ አላገባም እሱ ሌላ ሴት አጣ።
አቡዬ እኔ ያሁን ይኸውልሽ እኔ ብዙ ጊዜ ነው በዛ ከተማ ከለቀኩኝ ምናምን እና ከበፊት ይይዛቸዋል፣ ይለቃቸዋል። እንደዚህ ነገር ነው። እኔ አላውቅም። አሁን እኔ ምን
ጀርመን ውስጥ አንድ ሴት ጠፋች እሱን ሰብስባ የምትይዝ?
እማ የሚሰበሰብ ሰው እኔ በጣም ትዕግስተኛ ሰው ነኝ። እኔ በጣም ተስፋ በተስፋ የተሞላሁ ነኝ። ገብቶሻል? ነገ ሌላ ቀን ነው የምል ሰው ነኝ። ግን ሰካራም ሰካራም ነው የኔ ቆንጆ፣ ሰካራም እንዴ ምን ሆነሻል አንቺ? የመጨረሻ ትምህርት ቤት ሊሄድ ማለት ነው ሰክሮ ጠዋት ልጄን አልብሼ አዘጋጅቼ ወደ Kindergarten መዋያ ልወስደው እዛ ተፍቶ በተፋው እኔ ሽንቴ ገብቼ እስከምዘገጃጅ ልጁ በዛ እየተጫወተ ነው ያገኘሁት። እንደዚህ አይነት ሰው ምን ይሰበሰባል? እግዚአብሔር ባስታወቀው ነገር ህፃኑ ይጫወትበታል። እግዚአብሔርን
የመጨረሻ ልጅ አስጠብቀሽው?
No, no, no፣ ኧረ በፍጹም። ሲጀመር የተኛ ሰው እንዴት ነው ህፃን የሚጠብቀው? ልጄን አለባብሼ ወደ መዋያ ልወስደው ነው። እኔ ትምህርት ቤት ልገባ፣ እኔ ደግሞ መልበስ አለብኝ። ገብቶሻል? ልዘጋጅ ሽንት ቤት ምናምን ገብቼ ስመጣ ልጁ በዛ እየተጫወተልኝ ነው።
ባልሽ ባስታወከበት ልጅሽ እየተጫወተ ነው።
አዎ እየተጫወተበት ነው። እንደዚህ አይነት
ማለት ሰክሮ የሚያስታውቀው ይሄን ራሱ ነው እንደሚጠጣው።
ሰክሮ ምን ሆነሽ ነው? ብጭ ብጭ ደግሞ እኮ ማለት ነው የርካሹን ቢራ ስለሚጠጡ ቶሎ ነው የሚሰክሩ። ገባሽ? ደህና ነገር ደህና ምግብ በልተው አይደለም የሚጠጡት።
ናህል እንዴ እንትን የለም እንዲህ የሚያክሙ ምንድን ነው rehabilitation መጠጥ በጣም ሱሰኛ የሆኑ ሰዎች የሚገቡበት እዛ ይገባምና
አይ ማይ ለሱም እኮ process ያስፈልገዋል። እንደዚህ አይነት ችግር አለብኝም እኮ ማለት አለ።
ለነገሩ ማን ኃላፊነት ወስዶ ለሱ እሱ rehabilitation ያስገባል። ሚስት እንደዚህ አውጥታ ትችላለች።
እንዴ ምን ሆነሻል? እኔ እንዳውም ጓደኛ እኮ አየሽ ታውቃለች ታሪኩን ስለ እሱን ለመቀየር ያላደረግኩት ነገር በፍጹም በፍጹም የለም። በፍጹም ማለት ነው። ብዙ ነገር አድርጌያለሁ እሱ እንዲቀየር ማለት ነው። ግን የሚቀየር ሰው አይደለም። ሰካራም ሰካራም ነው። ከሰካሩ አያልፍም። ከዛ በጣም በጣም ልጄ ደግሞ የሚገርምሽ ነገር በጣም ጎበዝ ተማሪ፣ በጣም ጎበዝ ተማሪ ማለት ነው። አሁን ግን እኔ ምንን ማድረግ እንዳለብኝ አላውቅም ብታይ።
አሁን ይኸውልሽ አንቺ ንገሪያቸው ለምንድን ናቸው worker ምናምን ለሚባሉት ልጅሽን በአማርኛ እንዳያናግረው ለሰከንድ ልጅሽን ለብቻ እንዳይተው ንገሪያቸው። ለምን ልጅሽ አሁን ጎበዝ ተማሪ ሆኖ ጭንቅላቱ እንዳይበላሽ በሱ ምክር ልጅ የ8 ዓመት ልጅ ስለ እናንተ የሚያስብበት ጊዜ አይደለም። ልጁ social worker, thank you፣ ስለ እናንተ የሚያስብበት ጊዜ አይደለም።
በፍጹም። እኔ ሲጀመር ወደዚህ ይሄ አሁን ባለቤቴ በጣም ደግ ነው። ገብትሻል? እንደ አባት ነው ፍቅር፣ ከአባቱ ያላገኘውን ፍቅር ነው የሚሰጠው። ገብትሻል አይደለ? እኛ እንኳን በብርድ ሰዓት ብርድ እንዳይመታን፣ በፀሐይ ሰዓት ፀሐይ እንዳይመታን መኪና ይገዛልን። ጥሩ አባት ነው። እግዚአብሔርን ነው የምልሽ። እሱ ግን እንዲያውም ማመስገን ነበረበትኝ መጥፎ ቦታ ልጁን ይዤ ባለመውደቅ ጥሩ ቦታ ስላለው ማመስገን ነበረበት። እሱ ግን ልጁ ሲጀመር ይማር አይማር፣ ምን በላ፣ ምን ጠጣ፣ ምን ለበሰ፣
የልጅሽ አባት already አለማግባቱን ሰካራም መሆኑን እያወቅሽ የዚህ ሰውዬ ድምፁ ቢመሳሰልብሽስ ለምን እሱ ነው ባሌ ብለሽ ከሰስሽው? ማለት already እንዳላገባ ታውቂያለሽ አይደል? ወይስ ከአንቺ ተደብቆ ያገባ መስሎሽ?
ቆንጆ ነው። እኔ እኮ ይኸውልሽ አሁን ያግባል ልጅ ይውለድ ምናምን እኮ አላውቅም። እሱ እንዳሉት አንድ ልጅ አለኝ ሲል የእኔውና አንድ ደግሞ ሊመጣ ነው ሲል በቃ አሁን አግብቶ ያስረገዘና የኔውን ከኔ ጋር ያለውን የቆጠረን የመሰለኝ ሀብ።
እሺ ቆይ እሺ፣ የት ነው ቤቱ? ቤቱን ታውቂያለሽ? ሰፈሩን ታውቂያለሽ? ጀርመን ሀገር የሚኖርበትን?
እንዲ አዎ፣ አዎ ማማ አውቃለሁ።
ለምን አወቅሽ? ለምን?
ማለት የአንቺን አያውቅማ።
የኔን እሱ ማወቅ የለበትም።
የእሱን አንቺ ለምን ለማወቅ ፈለግሽ?
ድሮ የነበረበት ነው፣ አልለቀቅማ።
አይቀይርም እንዴ እሱ?
እንዴ እኔ ምን እኔ እኮ በነገራችን ላይ ከተማ ለከተማ መቀየር ከባድ ነው። በስራ በምን በምን ነው ከባድ ነው። ሲቀጥል ደግሞ እኔ የተቀየርኩት እኮ በሚደርሰው ችግር ነው። ከሱ ለማራቅ ያደረጉት ነገር ነው። እሱ ግን